ለዓለም አጋሩልኝ። ላልሰሙ አሰሟቸው፣ ለእነንትናም አሰሟቸው። የድሮ ይሄ 10ኛ ክፍል እያለሁ የሆነ ፍቅረኛ ያልነበርሽም እንትና ማን ነበርሽ?
የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። ይህን ቪዲዮ ስትገቡ like፣ share፣ subscribe እያደረጋችሁ subscribe ስታደርጉ የደወል ምልክቷን እየተጫናችሁ ቤተሰብ መሆን ትችላላችሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ቸሩ ቸርዬን ይሆናል ማለት ነው። በነገራችን ላይ ማለት ነው ፈታ ያደርገኛል ሰውዬ ማለት እንዲህ ሳየው ምናምን በቃ ፊልም እያየሁ ሁላ ነው የሚመስለኝ እና በቃ ገርሞኛል ማለት ነው። በዛ ላይ ያለባበሱ ልዩ ነው። በቃ ሲያገቡ ሱፍ ከላይ ሸሚዝ በጅንስ በቃ የመጀመሪያ የቀለበት ፕሮግራም በዚህ አለባበስ ሳይኔ ማለት ነው። እንግዲህ እኔ የማውቀው ከላይ እስከታች ሱፍ ነው እና አሜሪኮ ቶኜ ኮምሪኮ ስምሽ ምንም አያዝልኝ። እኔ በነገራችን ላይ ማለት ነው እድለኛ ነሽ፣ ቸሩን ስላገኘሽ አንቺም እሱን ስላገኘ። ግን እኔ የገረመኝ የቸሩ ነገር ማለት ነው አድርሱልኝ ሲል ነበረ። እንግዲህ በሚዲያ ስሜን ላጠፋሽ 10ኛ ክፍል ለከዳሽ ምናምን እያለ ማለት ነው። ቅኔ ደግሞ በቃ ተመችቶኛል። ወይ ቅኔ፣ ወይ ቅኔ፣ ወይ ቅኔ! ኧረ በስመ አብ! እና በጣም ከባድ ነው እንግዲህ በፊት ለፊት ነው አለ። እኔ እንደዚህ ሙሽራዬን ደብቄ አይደለም እማገባው ቀለበት ማስረው አለ። ታዲያ ለምን ሳናያት አበቃ ቪዲዮ? እንግዲህ ለነገሩ ጠብቁ ብለሃል። ዛሬ ወይ ነገ በቃ በጉጉት ነው የምንጠብቅህ። እንዴ እኛ በተለይ ዩቲዩበሮች እኮ እንዴ ሆዳችንን ቆረጠን ገና ያንተ ሰርግ ብቅ እስከሚል ድረስ በቃ ሆዳችንን ቆረጠንና እባክህ ቶሎ በል አፍጥነው ቪዲዮ ልቀቅልን፣ እኛም እንስራ እንሸቅል፣ አንተም ስራ ማለት ነው። ለማንኛውም እንግዲህ ያው እንደዚህ እያሾፍን እያሾፋችሁ እንኖራለን። በጣም ከባድ ነው። ግን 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 የሚለው ነገር እኔ ጋር ጥያቄ የሆነብኝ ሰው ለማናደድ ብለህ ነው እንግዲህ እንደተረዳው ማለት ነው። ለማን ደስ ይበለው ላናደዳችን ሁሉ እያልክ ነበረና ጋብቻ ደግሞ በእንትን ሆነ እንዴ ምንድነው ስሙ ንዴትን ማብረጃ ሆነ እንዴ ያገኛችሁትን በቃ ስለተናደድኩኝ ብቻ ስለዚህ አግብቼ ማሳየት አለብኝ ብለህ በቃ ለለሙ ለምለምን ለማናደድ ይመስለኛል። እኔ ያገባው በቃ ለምን ለምን ይሄ ለምን ይሆናል እንዴ? እሷ በጊዜው ነው ያገባችው። ስለዚህ አንተም ደግሞ በጊዜው ለነገሩ እንዴ ከዚህ በላይ ቀን እንዳታበቅል ተሳሳትኩኝ እንጂ በጊዜው እላለሁ። በጊዜው ማለት ሳይሆን አስበህበት የፈለግከውን ሰው በፈለግከው ሰዓት ነው ማግባት ያለብህ ባይነኝ ማለት ነው። እስቲ ቸሩ ምን አለ የምትለውን ነገር ማለት ቀንጨብ አድርገን ሰምተን እንመለሳለን። አብራችሁን ቆዩ።
ደስታዬን ተካፈሉ። ደስታዬንም እስቲ ዛሬ አጋሩልኝ። ደስታዬን ለዓለም አጋሩልኝ። ላልሰሙ አሰሟቸው፣ ለእነንትናም አሰሟቸው። የድሮ ይሄ 10ኛ ክፍል እያለሁ የሆነ ፍቅረኛ ያልነበርሽም እንትና ማን ነበርሽ? ትዕግስት 10ኛ ክፍል ምናምን እያለ የነበርሽ ፍቅረኛዬ ለእሷንም አሰሟት። ዋና እሷ ነበረች እምቢ ያለችኝ፣ አንከራተተችኝ፣ ህይወቴ ምስቅልቅል ያወጣችብኝ እሷን በሚዲያ ስሜ እንዲበላሽ ያደረገችኝ አድርሱልኝ፣ አድርሱት። አሁኑ share አድርጓ ይደርሳታል። ስለሆነ እስቲ ዛሬ ደስታዬ እና ደግሞ ማለት ነው ስታገቡ ምናምን በስነ ስርዓት ቀለበት ፕሮግራም ካለባችሁ፣ ሰርግ ካለባችሁ መቼ ሚስት ተደብቆ ሚስቴን ደብቄ አይደለም። እኔ አሁን ሚስቴን ደብቄ ሚስቴ ሳትታይ አይደለም ስነ ስርዓት ሚስቴ ትመጣለች፣ አሜሪካ የምትመጣ
ሰከረ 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 ትላለህ።
ስለሆነ ሚስት ባል
ሰከረ ነው ሳከረ የሚባል ዘፈን አለ መሰለኝ እንደውም ማለት ነው። ወይ ቸሩ እንደው ታስቀኛለህ። እንደዚህ ሳይ ምናምን በቃ ፊልም እያየሁላ ነው የሚመስለኝ። በቃ አንተ ልጅ አርቲስትነት ሞክር ያዋጣል ማለት ነው። እና የሰማችሁት ይህንን ይመስል ነበረ ቪዲዮ ማለት ነው። በቃ አድርሱልኝ እያለ ይገኛል። አድርሱለት ለትዕግስት። አይ ትዕግስት የት ትሆኛለሽ? መቼስ ይሄኔ አንቺም ወይ ዲግሪሽን ይዘሽ ወይ እንደሱ የሆነ ነገር ላይ ትሆኛለሽ ምናምን። በቃ እንግዲህ አድርሱ፣ ዞሮ ዞሮ አድርሱለት፣ ይድረስ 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 ባለሽበት ማለት ነው። እና ከእንትኖቹ ምናምን በቃ ከንግግሮቹ ሚስቴ ተደብቃ እና አድርሱልኝ የምትለዋ ነገር በጣም አስገርመኛለች። በዛ ላይ ደስታ ምናምን በቃ እንዴት ነው ይህን ያህል? እኔ እኮ ግን አብዛኛው ወንድ ልጅ እኮ ሲያገባ ነው ፊቱን አንጠልጥሎ ነው የሚያገባው። ለምንድን ነው ብዙ ጊዜ ሰው ወንዶች ትዳር ሲገቡ ይፈራሉ። በቃ የሆነ እስር ቤት የገቡ ያክል ወይንም የታሰሩ በቃ እንዴት ልበል የተጨነቁ ያክል አድርገው ነው የሚያስቡት እንጂ እንትን ያሉ ያክል አይደለም ማለት ነው። እና በጣም ነው የሚገርመው። አንተ ግን ደስተኛ ነበርክ፣ የተለየ ነገር ነበረ ስታሳይ የነበረው እና በጣም አሪፍ ነው። እንግዲህ ስትገባም ኮምሪኮ ነው አሜሪኮ የምትላትን በደንብ እንደምትይዛት አልጠራጠርም። ጎበዝ ነህ አንተ ሚስት ለመያዝ ማለት ነው። እና መልካም ጋብቻ ያድርግላችሁ። አይ ለካ ቀለበት ነው። ግን እኔ ግራ የገባኝ ነገር እንዴት በጾም፣ ቆይ አንተዬ ጾም አይደል እንዲ አሁን ቀለበት የምታስሩ በሽሮ ልጠራን ነው? ኧረ ተው ተው ተው፣ ጾም እንኳን እንዲወጣ ይበል። አይ አይ መበላሸት የዛሬ ትውልድ። እና በዚህ አጋጣሚ ለወንዶች መልእክት አለኝ። እንደዚህ ስታገቡ ሁሌም እንደ ቸሩ ደስተኛ ሁኑ ነው የምላችሁ። ምክንያቱም ብዙዎቹ ሴትን እንጋባ ስትል በጣም ነው በቃ በዚህ አድርጌው ይሄን አላረኩትም እንደዚህ አድርጌው በቃ ብቻ በጣም ብዙ ነገር ነው ምክንያቱም እንትን የምትሉት። እና በዚህ ሰዓት ጊዜ በረዘመ ቁጥር ደግሞ ሴቷም እየሰለቸች የተዳከመች በቃ ማለት ይደክማታል የምታደርገው ነገር እና መለያየትን ትመርጣለች ማለት ነው። እና እባካችሁን ወንዶችዬ በተቻላችሁ መጠን ያው ሴት እንጋባ ባለች ሰዓት በቃ ርዝም አድርጎ ማሰብ ሳይሆን ባለው ነገር አመቻችታችሁ ማግባት ብትችሉ መልካም ነው እላለሁ። ሴት ደግሞ ያው ካመረረች አትመለስም ማለት ነው። ወይን ካመረረ በግ ከበረረ አይመለስም ይባላል እና ይሄን ብታደርጉ መልካም ነው ማለት ነው። እንግዲህ ይህም ቪዲዮ ከወደዳችሁት እንግዲህ ድረስ ለቲጂ እያላችሁ share፣ like፣ subscribe አድርጉ። Subscribe ስታደርጉ የደወል ምልክቷን ተጫኑ። በሌላ ቪዲዮ እስከምንገናኝ ሰላምና ቸርን ሰንብት። መልካም ጊዜ ይሁንላችሁ። ወዳችኋለሁ።
ሽቶ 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 አምጣ please, bring ሽቶ ሽቶ ሽቶ። ዝም ብሎ ሽቶ እንዳይመስል አባቴ፣ እኛ የምንቀባው የአረቦች የ local ሽቶ ነው። ዝም ብሎ ሽቶ እንዳይመስል። ተገሊት ሰምተሻል ወይ? ቸሩ ቀለበት ሊያደርግ መሆኑ ነግረውሻል ወይ? አሃሃ አሃሃ አንቺዬዋ አሃሃ። ለድሮ ድሮ እንትና የምትባል ፍቅረኛ ነበረችኝ። ድሮ ድሮ የዛሬ 10 ዓመት።